በድጋሜ ፕሬዝዳንት ሆነው ለማሸነፍና በዋይት ሀውስ ውስጥ ሌላ የስልጣን ዘመን ለማግኘት የተከሰሱባቸውን የወንጀል ክሶችና የተቃጣባቸውን ሁለት የግድያ ሙከራዎችን ቀልብሰው ለዚህች ዕለት የደረሱት ዶናልድ ትራምፕ ወይም በሙሉ ስማቸው ዶናልድ ጆን ትራምፕ የአሜሪካን ፕሬዝዳንትነት ስልጣን በመቆጣጠር በዛሬው ዕለት 47ኛው ፕሬዝዳንት ሆነው ቃለ መሐላን ይፈጽማሉ። ታዲያ ይህን ሁነት አጓጊ ያደረገው ዶናልድ ትራምፕ የስልጣን ወንበር በይፋ ከተቆጣጠሩ በኋላ በፍጥነት እርምጃ እንደሚወስዱ የሚጠበቁባቸው ጉዳዮች እንዳሉ መግለጻቸውን ተከትሎ ሲሆን፣ ለአሜሪካ አዲስ የጥንካሬ፣ የብልጽግና፣ የኩራት ጊዜን እንደሚያመጡም ቃል ገብተዋል። ቀዝቀዝ ባለው የአየር ሁኔታ ምክንያት የትራምፕ ቃለ መሐላ ወደ አዳራሽ ውስጥ ማለትም ጥንታዊ architectural ውበት በሚታይበት ውብ ህንፃ ካፒቶል ሮቱንዳ የተዛወረ ሲሆን፣ ይህም በ40 ዓመት ታሪክ ውስጥ ከአደባባይ ወጥቶ በአዳራሽ ውስጥ የተፈጸመ የአሜሪካ ፕሬዝዳንት ቃለ መሐላ አድርገዋል። ሲጠበቅ የነበረውም የመክፈቻው ሰልፍ ከተፈጠረው ከባድ ቀዝቃዛ የአየር ሁኔታ ምክንያት በመሀል ከተማ በሚገኝ ግዙፍ አዳራሽ ውስጥ በሚዘጋጅ እጅግ ብዙ የሀገራት መሪዎችና ታዋቂ ሰዎች በተገኙበት መድረክ የሚከናወን ይሆናል። ከናሽናል ሞል የካፒቶል ምዕራብ አቅጣጫ ላይ የሚካሄደው የመክፈቻ ስነ ስርዓት ለመከታተል ወደ ከተማ የመጡ ብዙ የትራምፕ ደጋፊዎች ፌስቲቫሉን ለማየት ሌላ ቦታ ለማግኘት ተገደዋል። ታዲያ በዚህ ዓለም በጉጉት እየጠበቀው በሚገኘው የፕሬዝዳንቱ በዓለ ሲመት ላይ የዓለምን ትኩረት የሳበው ጉዳይ ፕሬዝዳንቱ በይፋ ስልጣናቸውን ከተረከቡ በኋላ በፍጥነት እፈጽማቸዋለሁ ካሉትና ቃል ከገቡት ተግባራት መካከል ህገወጥ ስደተኞችን በተመለከተ የተናገሩትና እንደሚተገብሩትም በሙሉ እርግጠኝነት እየገለጹ በሚገኘው ህገወጥ ስደተኞችን ወደ መጡበት ሀገራቸው እመልሳለሁ ባሉት ጉዳይ የተነሳ በአሜሪካን ሀገር በህገወጥ መንገድ የገቡ ስደተኞች በእጅጉ ተጨንቀዋል። ዶናልድ ትራምፕ በመጀመሪያ የስልጣን ዘመናቸው ወቅት በእነዚህ ህገወጥ ስደተኞች ላይ ያቀረቡትና ለማባረር የወሰኑት ውሳኔ ቀደምት ተግባሮች ውስጥ የጉዞ እገዳ መጣልን፣ የስደተኞች መግቢያን በከፍተኛ ሁኔታ መቀነስ፣ ለቪዛ አመልካቾች እጅግ በጣም ከባድ የሆነ ማጣራት መጀመርና በዩናይትድ ስቴትስ ሜክሲኮ ድንበርና በውስጥም የኢሚግሬሽን ማስፈጸሚያ አካላትን ማስፋፋትን ነበረ። የአሜሪካ የውስጥ ክፍል እነዚህ እርምጃዎች ተመራጩ ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2016 ዘመቻ ወቅት ማለትም በመጀመሪያ የስልጣናቸው ዘመን አካባቢ በኢሚግሬሽን ላይ የወሰዱት ጠንካራ አቋም በአሁኑ የስልጣን ዘመናቸው ተጠናክሮና ወደ ተግባር እንደሚገባም በመግለጽ ላይ ናቸው። እንደ አውሮፓውያን አቆጣጠር በ2024 የምርጫ ቅስቀሳ ወቅት የትራምፕ ንግግሮች በብዛት ተጠናክረው የታዩት በስደት ላይ የበለጠ ትኩረት አድርገው የነበረ ሲሆን፣ በፍጥነት ወደ መጡበት እንመልሳቸዋለን፣ የማይደፈሩ ድንበሮችን እንገነባለን፣ እንደዚሁም በጥገኝነት ጥያቄዎች ላይ ከፍተኛ ገደቦችን እንጥላለን የሚሉ ነበሩ። ትራምፕ በአሜሪካ ታሪክ ትልቁን የሀገር ውስጥ ስደተኞችን ወደ መጡበት እመልሳለሁ ከማለት ንግግር አልፎ አዲሱ የስልጣን ዘመናቸውን እንደጀመሩ ወደ ተግባር እንደሚገቡ ያረጋገጡ ሲሆን፣ ይህም ሰነድ የሌላቸውን ስደተኞችን ብቻ ሳይሆን ምናልባትም በአሁኑ ጊዜ እንደ Deferred Action for Childhood Arrival ወይም DACA ጭምር ኢላማ አድርጓል። የስደተኞች ጉዳይ አሁንም እያሳሰባት ያለችው አሜሪካ በቅርቡ እንኳን ትራምፕ ወደ ስልጣን ከመምጣታቸው በፊት በ2024 የመጨረሻዎቹ 3 ወራት ውስጥ ወደ 30 ሺህ የሚጠጉ ህገወጥ ስደተኞች ገብተዋል። ትራምፕ በመስከረም ወር 2024 ስደተኛ ማቋቋሚያን እንደ ጋዛ ሰርጥ ካሉ ሽብር ከተወረሩ አካባቢዎች እከላከላለሁ፣ ድንበራችንን ዘግተን የጉዞ እገዳውን እናስመልሳለን፣ እኛ ሰዎችን አልወሰድንም፣ ራሳቸው ናቸው የመጡት ሲሉ ትራምፕ የገለጹ ሲሆን፣ እውነት እንዳሉት ንግግራቸው ወደ ተግባር ተቀይረው ህገወጥ ያሏቸውን ስደተኞች ለአንዴና ለመጨረሻ ጊዜ ወደ መጡበት እመልሳለሁ ያሉት ሀሳባቸው ወደ ተግባር ይቀይሩት ይሆን ወይ በሚለው ጥያቄ ብዙዎች አሁንም እያነጋገረ ያለ ሲሆን፣ ተመራጩ ፕሬዚዳንት ዶናልድ ትራምፕ በሁለተኛ የስልጣን ዘመናቸው ግን ስደተኞችን ወደ አሜሪካ እንዳይመጡ ለማስቆም ቃላቸውን እንደሚጠብቁ ማረጋገጫ ሰጥተዋል። ትራምፕ ወደ ስልጣን በመጡ የመጀመሪያ ቀን የስደተኞችን ቅበላ ለማቆም፣ አሸባሪዎችን ከሀገራችን ለማዳን ማቀዳቸውን ያጠናከሩ ሲሆን፣ የ1980 የስደተኞች ሕግን ጨምሮ ነገር ግን ከሁለተኛው የዓለም ጦርነት በኋላ በቀጥታ በወጣው ሕግ ጭምር በኮንግረስ የተቋቋመውን የስደተኞች መግቢያ ሕጎችን ጭምር ለማሻሻል እንዳሰቡና የስደተኛ ፕሮግራሙን በይፋ ለማስቆም በሚደረግ ማንኛውም ጥረት የኮንግረሱ እርምጃ መውሰድ ቢችልም፣ ሆኖም ፕሬዚዳንቱ በስደተኞች መግቢያ ላይ ብዙ ስልጣን ስላላቸው ይህንንም እርምጃ ትራምፕ በመጀመሪያ ስልጣናቸው የተጠቀሙበት ነበረ። በማንኛውም ዓመት ውስጥ ምን ያህል ስደተኞች ወደ አሜሪካ እንዲገቡ እንደሚፈቅዱ የሚወስኑት የፕሬዚዳንቱ ውሳኔ ሲሆን፣ ትራምፕ በመጀመሪያ የስልጣን ዘመናቸው የስደተኞችን የመግቢያ ጣራ በከፍተኛ ሁኔታ ቀንሰዋል። ፕሬዚዳንት ጆርጅ ደብሊው ቡሽ በ9/11 ጥቃት በኋላ እንዳደረጉት ሁሉ ዶናልድ ትራምፕም ቅበላን ማስቆም ይችላሉ ተብሏል። የሪቭስ ኢሚግሬሽን ሕግ ቡድን አባል የሆኑት ኤሪክ ዌልሽ ለቮክስ እንደተናገሩት እያንዳንዱ ፕሬዚዳንት በዚህ ጉዳይ ላይ ተጽዕኖ መፍጠር ይችላሉ ሲሉ ተናግረዋል። ትራምፕ ለመጀመሪያ ጊዜ የስልጣን ዘመናቸው የዩኤስን የስደተኞች መርሃ ግብር ምን ያህል በከፍተኛ ሁኔታ እንደቀነሱት ከግምት ውስጥ በማስገባት በዚህ ጊዜ የበለጠ ጉዳት ያደርሳሉ ብሎ መፍራት ምክንያታዊ አይደለም ያሉት የህግ ቡድን አባሉም፣ ትራምፕ የስደተኞችን ፕሮግራም ለመቀየር ምን ያህል ርቀት መሄድ እንደሚችሉ በ technical ህጎች ህጋዊ ገደቦች ቢኖሩም የፕሬዚዳንቱ አስተዳደር ግን ይህን ለማድረግ በተግባር ሊያደርግ የሚችለው ብዙ ነገር ስላለ ከህግ አንጻር ፕሬዚዳንቱ በዚህ ጉዳይ ላይ ስልጣን እንዳላቸው ጭምር አረጋግጠው ተናግረዋል።